በሀገራችን የተማሩ አምስት ቆንጆ ሴት አርቲስቶች። ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። በውበታቸው ስላስደነገጡን፣ በስራቸው አጃይብ ስላስባሉን ጥቂት ሴት አርቲስቶች የተወሰኑ መረጃዎችን እናውቅ ይሆናል። ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ግን ከሙያዊ ብቃታቸውና ተፈጥሮ ካደለቻቸው ድንቅና ረቂቅ ውበት ባሻገር ምሁር የሆኑ የሀገራችን አምስት እንስት አርቲስቶች የምናስመለክታችሁ ይሆናል። ካላችሁ በርካታ አማራጮች መካከል እኛን መርጣችሁ ከኛ ጋር ስለሆናችሁ እጅግ አድርገን እያመሰገንን የዛሬው ቪዲዮአችንን በእርግጠኝነት ስለምትወዱት like በማድረግ ይጀምሩት። ታዲያ ወደ ቪዲዮ ከማለፋችን በፊት ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ፍናን ህድሩ። የድምፃዊ እሱ ባለው ስራ የሆነው ማሬ ማሬ በተሰኘው ሙዚቃ ለመጀመሪያ ጊዜ በቴሌቪዥን ስክሪናችን የተመለከትናት ይቺ ተዋናይት አሁን ላይ በርካታ ፊልሞችን ሰርታለች። ሐምሌ 18 1989 በመዲናይቱ አዲስ አበባ ሳሪስ በሚባለው ሰፈር ነበር የተወለደችው። ወላጅ እናቷ ወይዘሮ አስቴር አርያ ይባላሉ። ፍናን ለመጀመሪያ ጊዜ በተሳተፈችበት ፊልሟ የለዛ award እጩ ለመሆንም የበቃች ሲሆን ከ4 ሚሊዮን በላይ የተከማቸ የሀብት መጠን እንዳላት ሲነገርላትም ይሰማል። ምን ይሄ ብቻ፣ ሃዩንዳይ ቬኑ መኪናዋ እስከ 13,000 የአሜሪካን ዶላር ድረስ ያወጣልም ይባላል። በአንድ ፊልም ዳጎስ ያለ ገንዘብን ከሚያገኙ ጥቂት ተዋንያን መካከል አንዷ ስትሆን ውብ የሆነ ቤትን በቦሌ አካባቢ በመግዛት ኑሯን በዛ ያደረገች ሲሆን ብዙም ያልተጨናነቀ ፍትት ያለ ውብ ሕይወትን መምራትም ምርጫዋ ነው። ከዚህ ባሻገር የተለያዩ የበጎ አድራጎት ስራዎች ላይ የምትሳተፍ ሲሆን በተለይ አንድ ደርዘን ለአንድ ተማሪ በተሰኘው የበጎ አድራጎት ተሳትፎ ለብዙ ታዳጊ ተማሪዎች አስተዋጽኦንም አድርጋለች። ታዲያ በዚህም ለበርካታ ህጻናት በመድረሷ በብዙዎች ዘንድ ተወዳጅነትን ያተረፈች ሲሆን ይህንን እንቅስቃሴ ተከትሎ በርካታ ዝነኞች በጎ ተግባሩን የተቀላቀሉ ሲሆን እንቅስቃሴው በዋነኝነት ትምህርት መጀመሪያ ወራት ላይ ይከናወናልም ተብሏል። ታዲያ ከዚህ ሁሉ ጀርባ ይህቺ ታዋቂ አርቲስት ፍናን ህድሩ ከተማሩ ሴት አርቲስቶች መካከል አንዷ ነች። ከታዋቂው ዩኒቲ ዩኒቨርሲቲ በ marketing management ዲግሪንም ጨብጣለች። አራተኛ፣ ባዩሽ ከበደ። አይነጋም ወይ፣ ኤማንዳ፣ ሚስተር ኤክስ፣ ጸረ ሚሊዮን፣ ህይወት በደረጃ፣ አዲስ ህይወት፣ አማረኝ፣ የባል ጋብቻ፣ የጎደለኝ እና ፍቅር እንዳበደ የተባሉ የአማርኛ ፊልሞች ላይ ድንቅ ብቃቷን አሳይታናለች። ዳናና ወላፍን የተባሉ ተከታታይ የቴሌቪዥን ድራማዎች ላይ እየተወነች በነበረችበት ወቅትም የወላፍን ድራማ ፕሮዲውሰር ነበረች። አይነጋም ወይና ኤማንዳ ፊልም ደራሲና ፕሮዲውሰርም ናት። ባዩሽ ከበደ ወይም ደግሞ ሚጡ ደፋር፣ ያመነችበትን ነገር ከመፈጸም ወደኋላ የማትል፣ ገና በለጋ እድሜዋ የገዛ የፊልም ጽሑፏን የሰራች፣ ሰዎች በተደጋጋሚ ጎትቶ ለመጣል ቢያስቧትም ንቅንቅ ያላለች ደራሲ፣ አዘጋጅና ተዋናይት ነች። ባዩሽ ከበደ ወይም ሚጡ ለታዳጊዎች አርአያ መሆን ከሚችሉ የሀገራችን እንስት ተዋንያን መካከል ግንባር ቀደሟ ባዩሽ ከበደ መልክ ብቻ ሳትሆን ተሰጥኦ፣ እውቀትና ድፍረት ያላት ብልህ ሴት እንደሆነች ብዙዎችም ይመሰክራሉ። እኛም ታዲያ ከዚህ ባሻገር የተማረች ምሁር ሴት መሆኗን ልንነግራችሁ ወደድን። አርቲስት ባዩሽ ከበደ ከአድማስ ዩኒቨርሲቲ በ marketing management የመጀመሪያ ዲግሪዋን ተመርቃለች። በዩኒቨርሲቲ ቆይታዋም ጥሩ ውጤት ካስመዘገቡ እንስት ተማሪዎች መካከል አንዷ መሆኗን ልናረጋግጥም ችለናል። ሶስተኛ፣ መሰረት መብራቴ።
ተወልዳ ያደገችው በአዲስ አበባ ልዩ ስሙ ግቢ ገብርኤል ተብሎ በሚጠራው ሰፈር ነው። ከወላጅ እናትና አባቷ በፍቅር ያደገችው ዝነኛዋ አንድ ወንድምና ሁለት ታናናሽ እህቶችም አሏት። ዝነኛዋ ውበትና ደምግባት የፈሰሰላት ሞቃት የሆነ ልብን የታደለች እጅግ ተወዳጅ ተዋናይትም ነች። ለመጀመሪያ ጊዜ ለትወና ወደ መድረክ ላይ የወጣችው በቤተ ክርስቲያን ውስጥ መንፈሳዊ ቲያትርን ለመስራት እንደነበረ ወደኋላ መለስ ብለን ግለ ታሪኳ ያስረዳል። መሰረት መብራቴ ከዛን ጊዜ በኋላ በተለያዩ የፊልም ፕሮዳክሽኖች ላይ ስትሳተፍም እናስታውሳለን። ከነዛ ግዙፍ ፕሮጀክቶች መካከል አንዱ የሆነው ዳና ተከታታይ የቴሌቪዥን ድራማ ላይ ከህዝብ በተሰበሰበ ድምፅ ባሳየችው አስደማሚ የትወና ክህሎት ቁጥር አንድ ነሽ ተብላ ሽልማትን ለመረከብም በቅታለች። በተከታታይ ድራማ የመጀመሪያ ስራዋ የሻማ አምባ ሲሆን በማስከተል እጅግ ተወዳጅነትን ባገኘው የአዶኒስ ገመና ድራማ ላይ ተሳትፋለች። ሶስተኛ ስራዋ ደግሞ በቀናት መካከል የተሰኘው ተወዳጅ የቴሌቪዥን ድራማ ነበር። በእነዚህ ድራማዎች ላይም ተሳትፋ ምትክ የለሽ ያስባላት የትወና ክህሎቷን ያስመሰከረች ሲሆን በፊልሙ ዓለም ደግሞ ጎራ ስንል እነ ህሬት፣ ጉዲፈቻ፣ ንጉስ ናሁሰናይ፣ ዜማ ህይወት፣ የሞሪያ ምድር፣ Vacation to America የመሳሰሉ ድንቅ ፊልሞችን ሰርታልናለች። ዝነኛዋ በቲያትር መድረክ ላይ ከሰራቻቸውና ድንቅ ክህሎቷን ካስመሰከረችባቸው ቲያትሮች መካከል ካብ ለካብ፣ ቀዝቃዛ ረመጥ፣ ላጤ፣ የሳቅ ጀንበር እና የልብ ሰዓት ይጠቀሳሉ። መሰረት መብራቴ በጠቅላላው 12 የቴሌቪዥን ድራማዎችን፣ ከ250 በላይ ማስታወቂያዎችን እንዲሁም ከ15 በላይ የአማርኛ ፊልሞችን መስራት የቻለች ድንቅና ጀግና ሴት ተዋናይት ሁለገብ የኪነ ጥበብ ሰውም ነች። ታዲያ አርቲስት መሰረት መብራቴ በትምህርቱ ዓለምም ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን በ theatrical art ሰርታለች። በወቅቱም በዩኒቨርሲቲው የቲያትር department አንደኛ የነበረ የመመረቂያ ጽሑፍንም መስራት ችላለች። እኛም ቀለሜነቷን አስተውለን በዝርዝራችን ላይ ሶስተኛም አድርገናታል። ሁለተኛ፣ ለምለም ኃይለ ሚካኤል። ከእንደኛ የሙዚቃ group ጋር በጋራ እንዲሁም ደግሞ በግሏ በተጫወተቻቸው ሙዚቃዎች ተወዳጅነትን ያገኘችው ተወዳጇ የሙዚቃ ሰው ለምለም ኃይለ ሚካኤል በሌላኛዋ ዝርዝራችን ውስጥ ያለች ምሁር እንስት ነች። ገና ከልጅነቷ ጀምሮ የኛ ተብሎ በሚጠራው ፕሮጀክት ስር ታቅፋ ነበር በዛ እድሜዋ ወደ ሙዚቃ የተቀላቀለችው። ታዲያ አሁን ላይ አሉ ከሚባሉ ሙዚቀኞች መካከል አንዷ ለመሆን የበቃችው ሙዚቀኛ ለምለም ምናልባት ከጥቂት በቀለም ትምህርት ከገፉ አንቱታን ከተቀዳጁ ድምፃውያን መካከል ቀዳሚዋ ሳትሆንም አትቀር። ድምፃዊት ለምለም ኃይለ ሚካኤል ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋንና የማስተርስ ዲግሪዋን የያዘች እንስት ስትሆን በእኛ በዝርዝራችን ላይም የሁለተኛውን ስፍራ ሰጥተናታል። አንደኛ፣ መቅደስ ጸጋዬ። እንደ ኢትዮጵያውያን አቆጣጠር በ1975 ዓ.ም የተወለደችው አርቲስት መቅደስ ከዚህ ቀደም ብዙ የሚባሉ የ modeling ስራዎችን ብትሰራም ከህዝብ ጋር ግን ያስተዋወቃት በኢቢኤስ ቴሌቪዥን ሲተላለፍ የቆየው ሞጋቾች ተከታታይ የቴሌቪዥን ድራማ ነው። ዝነኛዋ ተዋናይት መቅደስ ጸጋዬ በመዲናይቱ አዲስ አበባ ካልተወለዱ ነገር ግን በመዲናይቱና በሀገሪቱ ዝናቸው ከተንሰራፋ ጥቂት ዝነኞች መካከል አንዷም ነች። አርቲስት መቅደስ የትውልድ ስፍራዋ ከመዲናይቱ 99 ኪሎ ሜትሮችን ርቃ ከምትገኘው ውቧ ናዝሬት ከተማ ነው። በርካታ ፊልሞች ላይ የተወነች ሲሆን አንድ የቴሌቪዥን ድራማ ላይም በመሪ ተዋናይነት ተሳትፋለች። አርቲስት መቅደስ ከህዝብ ጋር በደንብ ያስተዋወቃት ተወዳጅነትን እንድታተርፍ ያደረጋት ፊልም በ2003 ዓ.ም ላይ ለእይታ የበቃው የ1 ሰዓት ተኩል ደቂቃ እርዝማኔ ያለው ዘራፍ የተሰኘው romance comedy ፊልም ነበር። ከአንድ ዓመት አስቀድሞ ትስስር በተባለ ፊልም ላይ የተወነች ሲሆን አድናቆትና ተወዳጅነትን ያገኘችውም በዚህ ፊልም ነበር። ታዲያ አርቲስቷ የመጀመሪያ ዲግሪዋን በሀገረ አሜሪካ በ management ሰርታለች። የማስተርስ ዲግሪዋን ደግሞ በተመሳሳይ የሙያ ዘርፍ ከአሜሪካን ቴክኖሎጂ ኮሌጅም ተምራለች።
ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በአስተያየት መስጫ በኩል ያድርሱን እንላለን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘነው እንመጣለን። ለነበረን ጊዜ እጅግ አድርገን እያመሰገንን በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my fill,